ሰላም ውድ ተከታታዮች፣ ማሜ ሶዶ አፓች እቁብ ነው። ይህንን እቁብ እድለኛ ከድሬዳዋ ወንድማችን ሙሉ ሆኖ ነበር። ሙሌን ደግሞ ትላንትና ነበረ እጣውን ያወጣሁት። ዛሬ አጋጣሚ ሙሌ ሶዶ ተከስቶልናል እና ሙሌን ትናንሽ የሆኑ ጥያቄዎችን እንጠይቃለሁ። ለምሳሌ ታማኝነት ምን ያህል እንደሆነ፣ እንዴት እንደቆረጠ፣ ሙሌና እኔ እንዴት እንደተገናኘን። ለምሳሌ እኔ ያለሁት ወላይታ ሶዶ ነው። ሙሌ ደግሞ ያለው ድሬዳዋ ነው። ርቀቱን ያው የምታውቁት ታውቁታላችሁ። እና ዛሬ ደግሞ ሙሌን እንደ አጋጣሚ ትላንት እጣው እንደወጣ እናንተ ማየታችሁታል። ዛሬ ደግሞ ሙሌ እኔ ጋር ደርሷል እና ለሙሌ የቁልፍ አሰጣጥ ፕሮግራም ነው የማደርገው። በዛውም እንዴት እንደቆረጠና እንዴት እንደነገረ አንድ ባንድ ያለውን ነገር ከስሙ አንስቶ ይነግርልናል ማለት ነው። ቀጥታ ወደ ሙሌ ጋር እንሄዳለን። ሙሉዬ።
ሰላም ነው።
እንዴት ነህ? አለን። ሙሌ የሚባለው ይሄ ነው እና እንዴት እንደቆረጠና እንዴት እንዳገኘ ከስሙ ጀምሮ አንድ ባንድ ያለውን ነገር ይነግረናል በቀላሉ።
እኔ በነገራችን ላይ ስሜ ሙሌ ሙሌ ይባላለሁ። ሙሌ ድሬዳዋ እባላለሁ እና ሁሌ live ላይ ሲያጫውት ሁሌ አየዋለሁ፣ እከታተለዋለሁ እና የሆነ ቀን ዝም ብዬ እስኪ ልሞክር ምናምን ብዬ ሁለት እጣ 32 እና 33 ቁጥር ያዝልኝ አልኩትና አስገባ አለኝ። እሺ ላስገባልህ account ላክልኝ ስለው ይኸው እዚህ ላይ ያለ አለኝ። እምቢ አለኝ። ከዛ በቴሌ ብር ላስገባልህ ሲለው ይኸው ስልኬ በዚህ ላይ አስገባ አለኝ። አስገባሁለት፣ ቆረጥኩ። አንድ 15 ቀን ረስቼዋለሁ እኔ ሲጀመርም በቃ ወጣ አልወጣ አላወኩም ነበር። ከዛ ትናንት ደውሎ አንደኛ እጣ ወጥቶልሃል የት ነህ ምናምን ሲለኝ እኔ ድሬዳዋ ነኝ ምናምን አልኩት። ከዛ በቃ ናና ሞተሩን ውሰድ ወላይታ ሶዶ አለኝ። ከዛ ዛሬ መጥቻለሁ። በቃ ታማኝነቱ ደግሞ በጣም ትልቅ ቦታ ያድርሰው። በቃ እኔ ለመጀመሪያ ቀን የቆረጥኩት፣ በቃ ለመጀመሪያ ቀን ስቆርጥ ወጥቶልኛል። አመሰግናለሁ። ትልቅ ቦታ ያድርስ brother።
እና እንደሰማችሁት ነው። እናንተም ከሙሌ አንደበት የወጣውን ቃላቶችን ሰምታችኋል። እና ሙሌ ታማኝነቴንስ ምን ያህል ነው? እንዴት አየኸው? ሌሎችስ ስልክ እየደወሉ ሰዎች ምን አሉ? እጣው ከወጣ በኋላ ያው መቼ ሰው እንዲደውል ደግሞ ስልካችሁን እናስቀምጣለን በ platform ኡ። በዛ እንደሚደውሉ አንዳንድ ደንበኞች እኔ እርግጠኛ ነኝ። መደወልም ደግሞ እንዳለባቸው ስለሚገባኝ ነው ያንን ነገር ማድረገው። ከ1 እስከ 5 የሚወጡ እድለኞች ስልካቸው ይቀመጣል እና በዛ case ስልክ አልተደወለልህ?
እኔ ወዲያው እጣ ወጥቶልሃል ሲባል ወደ 600 ምናምን ሰው ደውሎልኛል። የት ነህ ምናምን ሲለኝ እኔ ድሬዳዋ ነኝ እና አፓች ወጥቶልሃል፣ ሞተር ወጥቶልሃል ሲለኝ አዎ ወጥቶልሃል ብሎ ደውሎልኛል አልኳቸው። ከዛ እንደዚህ ከሆነ በቃ ልጁ ታማኝ ነው ምናምን ሲለኝ እኔ ምንም ለመጀመሪያ ቀን የቆረጥኩት በቃ ወጥቶልሃል ብሎ ደውሎልኛል አልኳቸው።
እና ልክ ነው፣ ልክ ነው። እና ልክ እናንተ እንደሰማችሁ ነው። የደወላችሁት ሰዎች ሁላችሁንም ከልብ ነው የማመሰግነው። ስራዬ መሬት ላይ አልወደቀም፣ ፍላጎቴም ያ ነው። Just ለምንድን ነው ያ የሚሆነው? ሰው ማወቅ አለበት ያላነሰ ብር አውጥቶ እስከሰጠን ድረስ፣ እዚህ እቁብ ላይ እስከተሳተፈ ድረስ። እና እቁቡንስ አንተ እንዴት አየኸው? እቁቡንስ በምን አይነት መንገድ ነው ያየኸው?
በቃ እቁቡ በጣም ደስ የሚል ጨዋታ ነው። በጣም እኔ በጣም ደስ ብሎኝ ለመጀመሪያ ቀን ተጫወትኩ። በቃ ስለወጣልኝ በጣም አመሰግናለሁ። ትልቅ ቦታ ያድርስ። ሌላ ጨዋታ ወደ ትልቅ ጨዋታ እንደምደርስ ደግሞ እርግጠኛ ነኝ። እግዚአብሔር ከፍ ያለን ቦታ ያድርስ። አመሰግናለሁ። እኔ ተረክቤያለሁ። በቃ።
በትግረኛ መርቃቸው። አዎ፣ አንዴ።
እኔ ስጀመር እኔ የመቀሌ ልጅ ነኝ። ድሬዳዋ ነው የሚሰራው እና ድሬዳዋ ሲሰራ አንድ ቀን በ live አይቼዋለሁ። እኔ ከዛ እና ቆረጡ በቃ ሁለት ዕጣ ሲሞክሩ በቃ ወጥቶልኛል፣ ወጥቶልሃል ብሎ
በትግረኛ በላቸው እንዴ፣ ምን ችግር አለው እንዴ? Normal።
በቃ እኔ ማለት ነው እኔ የአዲግራት ልጅ ነኝ። እኔ ስራ በትግርኛ አይደለ?
በትግርኛ እንዴ።
በቃ ናይ ዓዲግራት ቆልዓ እየ ማለት እዩ። ካብኡ ወዲ ዓዲግራት እየ፣ ድሬዳዋ እየ ዝሰርሕ። ድሬዳዋ ኮይነ ቲክቶክ ምናምን ክርኢ ከለኹ live ላይ ምናምን ይሰርሕ ነይርና ካብኡ እስኪ ለምን ንምንታይ ኣይምኩርን ኢለ ክልተ ዕፃ መኪረ፣ 32 እና 33 ቁጥሪ ቆሪፀ ማለት እዩ። ካብኡ ድሕሪ 15 ደቂቃ፣ ድሕሪ 15 መዓልቲ ማለት፣ ይቅርታ፣ ድሕሪ 15 መዓልቲ ደንጉየ ኣነ ረሲዐ ኣለኹ፣ ጭራሽ ረስቼዋለሁ ሲጀመር። ከዛ በሚካኤል ቀን ትናንት ደውሎ የአፓች ባለቤት ሆናል።
በሚካኤል ቀን ልክ ነሽ።
በ12 ቀን ማለት ነው። የአፓች ባለቤት ሆናል፣ ና ውሰድ ብሎኛል። እኔ ወላይታ ሶዶ ገብቻለሁ፣ ተቀብያለሁ። አመሰግናለሁ። ትልቅ ቦታ ያድረስ brother።
Thank you, thank you, thank you, thank you, thank you። ያው በራሱ አንደበት አንዳንድ ነገር ብሏል። ጓደኛው ደግሞ እዚህ ያለ፣ ና እስቲ ና ወደ እኔ ጋር ጠጋ በል። ጓደኛው ደግሞ ከእሱ ጋር አብሮት ነው የመጣው። ጓደኛውንም አንዳንድ ነገር ዝም ብዬ ልጠይቀው። እንዴት አየኸው? ጓደኛህን ደግሞ ስለደረሰ እንኳን ደስ አለህ። ያዝ።
እንኳን አብሮ ደስ አለን። ጓደኛዬ ለዚህ እጣ በመድረሱ በጣም ደስ ብሎኛል። ያው ባለቤቱ ደግሞ አጫዋቹ በጣም ታማኝ ነው፣ ከመጠን በላይ ታማኝ ነው። እኛ ከድሬዳዋ እዚህ ወላይታ ሶዶ ድረስ ነው የመጣነው። ልጁ በጣም ታማኝ ነው። ለ2 ቀን ነው የደወለልን። በጣም በጣም ከመጠን በላይ ታማኝ ነው። እዚህ ጋርም አቀባበል አድርጎልናል። በጣም ታማኝ የሆነ ልጅ ነው። ቁረጡለት፣ እንቁረጥለት፣ ይደግ፣ አብረን እንደግ። በጣም እናመሰግናለን።
Thank you አባቴ፣ ከልብ ነው የማመሰግነው። ቤተሰብ ሁላችሁም እንደሰማችሁ ነው። ጨዋታው ቀጥሏል። ይህንን እቁብ ግቡ፣ ተሳተፉበት፣ እድለኛ መሆን ትችላላችሁ። ማሜ ሶዶ የሞተር እቁብ ነው። አንዳንድ ሰው ሎተሪ እያለ ነው። ሎተሪ አይደለም፣ እቁብ ነው። እቁቡን ተሳተፉ ሁላችሁም። አለን ከወላይታ ሶዶ መጥቶ ያው በምትመለከቱት background ሙሌ ወንድማችን ያው ቁልፏና ና ቁልፏን ተረከባት፣ ቁልፏን ተረከባት እና ወዳለው አባቴ እና እናመሰግናለን። ሁላችሁም ተሳተፉ። የኛውን ቻናል ለመግባት ከፈለጋችሁ ቴሌግራም ላይ ማሜ ሶዶ እያላችሁ በመግባት ማግኘት ትችላላችሁ። ሁላችሁም ተሳተፉ፣ እድለኛ ሁኑ። ያው ከሶዶ እስከ ድሬዳዋ፣ ከሶዶ እስከ አዲግራት፣ ሽሬ፣ ትግራይ የሌለኝ ሰዎች የሉም። በጣም by the way ከብዙ ቦታ ነው እድላችሁን የሞከራችሁት። ከልብ ነው የምናመሰግናችሁ። ሁላችሁም አሁንም ተሳተፉበት። በቀጣይ ዙር እድለኛ እንደሙሌ እንደምትሆኑ I hope፣ ተስፋ አለኝ። እድለኛ ትሆናላችሁ። ወዳችኋለሁ። ከልብ ነው።